ባርካቸው። ሕይወት ኑሯቸው፣ ቤታቸው ሁሉ የተባረከ ይሁን። በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር አምላክ የተባረከ ይሁን። እንዴት አመሻችሁ? ሁሉ ሰላም ነው? እሺ፣ ጌታ ይባርክ። አሜን። ማለት በዝማሬው ሳይሆን እግዚአብሔር ይመስገን ስላለ ነው። ስለ ዝማሬው ጌታ ይባርካችሁ። በጸሎቴም እንደባረኳችሁ ሶፊ፣ አናዬ ተባረኩ። እንግዲህ ባለፈው ሳምንት ያልነበረ፣ I think መደበኛ ተከታታዮች ስለሆንን I think ያልነበረ ያለ አይመስለኝ ነበር። አዎ፣ አንቺ አልነበርሽም። እሺ። እንግዲህ ባለፈው ሳምንት የጀመርነውን ሀሳብ እንቀጥላለን እንደ ጌታ ፈቃድ። እዚህ ላይ ሲለጠፍልን አንድ ጥቅስ ማንበብ ፈልጋለሁ። ከኤፌሶን ምዕራፍ 2። Okay፣ እዛ ጋር ተቆርጦባቸዋል። 2:12 ላይ አውጡትና የእግዚአብሔርን ቃል እዛ ጋር ያለውን አንብበን እንጀምራለን። ያው ርዕሳችን ተስፋ የደቀ መዝሙር ስንቅ የሚል ነው። የኤፌሶን ላይ ምዕራፍ 2 ቁጥር 12 ላይ ያለውን ቃል እንዲሁ እንደ መነሻ አንድ መግቢያ እንዲሆነኝ ብዬ አንስቼላችሁ አንድ ነገር ብዬ ተመልሼ ባለፈው እንዳልኳችሁ ካቆምኩበት እቀጥላለሁ። ኤፌሶን 2:12 ላይ የእግዚአብሔር ቃል እንደዚህ ይላል። በዚያን ዘመን ከክርስቶስ ተለይታችሁ ከእስራኤል ወገን ርቃችሁ ለኪዳኑም ተስፋ ባዕዳን ሆናችሁ በዓለም ላይ ያለን ተስፋና በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ ይላል። I think ይሄኛው የድሮ ትርጉም ነው አይደል? ነው ወይስ አዲሱ መደበኛ ትርጉም? አዲሱ መደበኛ ትርጉም ነው ያነበብኩት። በዚያ ዘመን ከክርስቶስ ተለይታችሁ ከእስራኤል ወገን ርቃችሁ ለኪዳኑም ተስፋ ባዕዳን ሆናችሁ በዓለም ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ ይላል። መቼም ጳውሎስ ለኤፌሶን ክርስቲያኖች እንደ መግቢያ የሚላቸው ነገር የት እንደነበሩ ማን እንደነበሩ ሲነግራቸው የተናገረውን ከተስፋ ጋር የተያያዘውን ሀሳብ እንደ መግቢያ ላንሳላችሁ ብዬ ነው። እንዴት ከባድ እንደሆነ ያለ ተስፋ መሆን። ለኪዳኑ ተስፋ ባዕዳን ነበራችሁ፣ ምንም አታውቁትም ነበረ። የተገባ ትልቅ ተስፋ አለ፣ የኪዳን የሚመጣ። ለዛ ግን እናንተ በጣም በቃ ባዕዳን ነበራችሁ፣ አታውቁትም ነበር ጭራሽ። እንደገና ደግሞ የነበራችሁት በዓለም ላይ ያለ ተስፋና ያለ እግዚአብሔር ነው። አይገርም? ያለ ተስፋ፣ እዚህ ጋር መቼም ትንሽ context ካልሰራንለት ተስፋን እኩል ከእግዚአብሔር ጋር አድርጎታል ወይ፣ እግዚአብሔርም የላችሁም ተስፋም የላችሁም ብሎ አስቀምጧል ወይ ብለን እንዳናስብ። ነገር ግን ያለ እግዚአብሔር መሆን በራሱ ያለ ተስፋ መሆን ነው። ይህንን አስታውሳቸው ይላል ቦታቸውን ሲነግራቸው። ወገኖች፣ ያለ ተስፋ መሆን በጣም አስቸጋሪ ነው። እሱን እንግዲህ ያለ ተስፋ መሆንንና ያለ ተስፋ ከመሆን መውጣትስ እንዴት ነው የሚቻለው የሚለውን next አይተን more ወደ application ኑ አይተን ነው የምንጨርሰው። ይህንን ሀሳቤን የጀመርኩትን። እንግዲህ እንዳልኳችሁ ባለፈው ተስፋን በመግቢያነት ከዕብራውያን ምዕራፍ 9 ካለው ሀሳብ ተነስቼ፣ ማነው ምዕራፍ 6 ላይ ካለው ቁጥር 13 ላይ ካለው ሀሳብ ተነስተን ስንነጋገር መልህቅ ነው፣ እንደ መልህቅ ነው፣ ተስፋ የሚይዝ ነው። ተስፋ ይሄ የሚናወጥ ዓለም ውስጥ በጣም አስፈላጊ ነው።
ከመንሳፈፍ ልክ መርከብ መልህቅ ባህር ዳርቻ መጥቶ ወይም ወደብ ላይ መጥቶ የመጀመሪያ ስራቸው መልህቅ ነው የሚጥሉት ወይም ያስሩታል በገመድ ከሆነ፣ ትንንሾቹ ከሆኑ። ትልቁ ግን መልህቅ ነው የሚጣለው። ከዛ ይይዘዋል። ምክንያቱም ውሃ ላይ እንደፈለገ እንዳይሆን ነው። ህይወት ለእኛም ለክርስቲያኖችም እንደውም መከራ አለባችሁ የሚለውን አይተናል። ዮሐንስ ወንጌል ላይ ጌታ ኢየሱስ ክርስቶስ የተናገረው። በመከራው ስንኖር ይህንን የመከራ ህይወት የሚናወጠውን ዓለም ጸንተን ተተክለን ቆመን ማየት ያለብንን አይተን እንድናልፍ ተስፋ ያስፈልጋል። ተስፋ ነው መልህቅ የሚሆነው። ተስፋን አንዳንድ ጊዜ በእግዚአብሔር ቤት ስንኖር የማይፈጸም ተስፋ ያለን ይመስለናል። አንዳንዴ ተስፋዎቻችን የማይፈጸሙ፣ ስለዚህ ዝም ብለን በከንቱ የምንጓዝ ይመስለናል። ግን አይደለም። መጽሐፍ ቅዱስ በጣም በሚገርማችሁ ሁኔታ ሳጠና ዛሬ ራሱ ስለመጨረስ ይጠራጠራሉ። ለዛሬ ያሰብኩትን ክፍል የእግዚአብሔር ቃል የሚነግረን ስለ ተስፋ በቃ የተስፋ መጽሐፍ ነው። በብሉይ ኪዳንም በአዲስ ኪዳንም እና የተፈጸሙ በጣም ብዙ ተስፋዎች አሉ፣ ደግሞም የሚፈጸሙ ተስፋዎች አሉ። እኛ እየተጓዝን ነው። በእያንዳንዳችን ህይወት የሚፈጸም ተስፋ ይኖራል። እንደገና ደግሞ እንደ እግዚአብሔር ሕዝብ፣ እንደ ክርስቶስ ልጆች፣ እንደ ደቀ መዛሙርት ሊፈጸም ያለ ተስፋ አለን። እናየዋለን አንዳንዱን። ነገር ግን ምን ብያችኋለሁ last time? የመጽሐፍ ቅዱሳዊ የተረጋገጠውን ተስፋ እንኳን እስቲ ለጊዜው ትንሽ ወደ ጎን አድርገውና ሳይኮሎጂስቶች ስለ ተስፋ የተናገሩትን ነገር share አድርጌያችሁ ነበር። እንዲሁ እነሱ የሚሉትን። እንግዲህ በሰው አስተሳሰብ እንኳን ሰው ሊፈጥራት በሚችላት ተስፋ ላይ ራሱ ሲቆም ሊያገኝ የሚችለውን የህይወቱን መለወጥ ቅርጽ የማስቀየር አቅም አለው። ተስፋ የህይወትን ቅርጽ፣ life ን shape የማድረግ አቅም አለው። ተስፋ ቢስነት ከተስፈኝነት በጣም የተለያየ ህይወት ጎዳና ነው። ስለዚህ ተስፋ በጣም አስፈላጊ ነው። እኛ ደግሞ እንደ ደቀ መዛሙርት፣ የክርስቶስ ደቀ መዝሙር ሆነን ስንቃችን ልናደርገው የሚገባ ነገር ነው ብዬ ነው ተስፋ የደቀ መዝሙር ስንቅ ነው በሚል ርዕስ እየተነጋገርን ያለ ነው። በቃ እንደ ስንቅ መያዝ አለብን። ልክ ሩቅ ተጓዥ አይደል ስንቅ ይይዛል አይደል? ልክ እንደዛ አንደኛው የምንይዘው በህይወታችን ልናጣው ማያስፈልገን ሁልጊዜ ልናስብ የሚያስፈልገው ተስፋችን ነው። ተስፋችንን ደግሞ ምን አይነቱን ተስፋ ነው ልንይዝ የሚገባው የሚለውን እናየዋለን። ባለፈው ያቆምኩላችሁ እንግዲህ ተስፋን በእግዚአብሔር ቃል ደግሞ እስቲ እንፈትሸው ብለን ነው። እንዳልኳችሁ በፍጹም ልጨርስ አልችልም። ጭራሽ ሳያቸው በጣም ብዙ ነገር እየተውኩኝ ነበረ መያዝ የነበረብኝ። ስለዚህ የምሰጣችሁ እናንተ የምታስታውሱ መንፈስ ቅዱስ የሚመክራችሁን የሚነግራችሁን እንግዲህ እየሞላችሁ መንፈስ ቅዱስን ስሙ። እግዚአብሔር የሰጠኝን ክፍሎች ያገኘኋቸውን እየነገርኳችሁ ሄዳለሁ። እና በብሉይ ኪዳን by the way ይህንን ተስፋ የሚለውን ቃል ከመታመን ጋራ የተያያዘ ሀሳብ ነው የሚያስቀምጠው። ከመታመን ጋር፣ ከ trust ጋራ የተያያዘ ሀሳብ አድርጎት ነው የሚያስቀምጠው። እና ሀውቅ የሚል የዕብራይስጥ ቃል ይጠቀማል ይላል ያነበብኳቸው አንዳንድ ጽሁፎች። ተስፋን በብሉይ ኪዳን በጣም ሲጠቀሙ ከመታመን ከ trust ጋራ የተያያዘ ሀሳብ አድርገው ነው የሚያስቀምጡት። ትንቢተ ኤርሚያስ ምዕራፍ 14:22 ላይ እሱን ክፍል ላንብበው እስቲ እንደ መነሻም ስለሚሆነን። ኤርሚያስ 14:22 ላይ ስለዚህ ተስፋ የሚለውን ሀሳብ መቼም በጣም በነውጥ በነበረ ማህበረሰብ መካከል ከጥያቄ ጋራ አድርጎ የሚጠይቅበት ክፍል አለ። 14:22 ላይ፣ ኤርሚያስ 14:22 ላይ ከአሕዛብ ከንቱ ጣዖቶች መካከል ዝናብ ሊያዘንብ የሚችል አለን? ከአሕዛብ ከንቱ ጣዖቶች፣ ሰማያትስ በራሳቸው ማካፋት ይችላሉን? አይ፣ አይችሉም። እግዚአብሔር አምላካችን ሆይ፣ ይህን ሁሉ የምታደርግ አንተ ነህ። ስለዚህም ተስፋችን በአንተ ላይ ነው።
ተፈጥሯዊ ነገሮች ላይ እንኳን ሲያስቡ ወይንም ደግሞ በተፈጥሯዊ ጉዳዮች ላይ እንኳን ሲያስቡት በጊዜው ከሚያዩአቸው በአሕዛብ ዘንድ ካሉ ከንቱ ከተባሉ ጣዖቶች መካከል እንዳንተ ተስፋ ሊደረግ የሚችል ወይንም አቅም አለው ተብሎ እንኳን ሊባል የሚችል የለም። አንተ ግን ሁሉን የምታደርግ ነህ። ከላይ ያለውንም የተያያዙ ሀሳቦች ማየት ትችላላችሁ። ስለዚህም ተስፋችን በአንተ ላይ ነው ብሎ ኤርሚያስ ይናገራል። እግዚአብሔር በምድር በጊዜው እንደ አማልክት ሊቆጠሩ ከሚችሉት ሁሉ በላይ ተስፋ የሆነ ወይም መታመን የሚችል፣ በጊዜው ሊያስፈልጋቸው ለሚችሉ ነገሮች የሚታመን አምላክ እንደሆነ ይመሰክሩ ነበር የብሉይ ኪዳን አባቶች። የሚገርማችሁ አንድ I think በማነብበት ጽሁፍ መሃል የብሉይ ኪዳንን ተስፋዎች አብዛኛዎቹን እስራኤል በምድር ሳለ ከእግዚአብሔር ጋር በነበረው ግንኙነት፣ ከሌሎች ጋር በነበረው፣ ሊወርስ ስላለው፣ ሊመጣ ስላለው የተያያዘ ታሪክ ነው የብሉይ ኪዳኑ። Of course እዛ ውስጥ ሁልጊዜ የምናየው ጥላ ስለሆነ የሚመጣውን ጌታ ኢየሱስ ክርስቶስ ነው አይደል የምናየው። እግዚአብሔር የሚያዘጋጅልንን ትድግና፣ እግዚአብሔር ይሰራ የነበረውን ይሄ ሉዓላዊ ፕሮጀክቱን ነበር የምናየው። በብሉይ ኪዳን የሰራቸው ነገሮች በሙሉ፣ ከውድቀት በኋላ በሙሉ ይሰራቸው የነበሩ፣ እስራኤልን መርጦ ያደርገው የነበረ ነገር በሙሉ የአዲስ ኪዳን በጌታ በኢየሱስ ክርስቶስ ሊደረግ ስላለው ነገር ፕሮጀክት ነው። ትልቁ ፕሮጀክት በትልቁ ስታዩት። ስለዚህ ብዙ ተስፋዎች ከእስራኤል ጋር ከመፈጸም ጋር በምድር ሳለ ከሚሆን ነገር ጋር ነበር። የሚገርማችሁ አዲሱ ኪዳን ግን በጣም ምድራዊ ከማድረግ ይልቅ ለዘላለም ከምንኖረው በክርስቶስ ኢየሱስ ከተገኘው ተስፋ ጋር ነው የሚያያይዝልን። ስለዚህ ያለንበት አዲሱ ኪዳናችን በጣም ምድራዊ እንደሆነ፣ maybe of course የእግዚአብሔር ቃል ሙሉ ነው፣ ሙሉን ማመን አለብን። ግን አንዳንዴ ወስደን ከአዲስ ኪዳን የሆነ በምድር መበልጸግን ያሳየበትን አምጥተን እዚህ ጋር ካልበለጸግን በአዲሱ ኪዳን እንደከሰርን የሚያሳይ አይነት ትምህርት የሚያስተምሩ ሰዎች የተሳሳቱ ናቸው። እግዚአብሔር በክርስቶስ ኢየሱስ በአዲሱ ኪዳን የሰጠን፣ እንመጣለን። ስታዩት ራሱ የተሰጠንን ተስፋ በጣም በቃ ከምድር ተነጥለን መሄድ እንዳለብን አስተሳሰባችንን የሚያሳይ ነው። ስለዚህ እዚህ ጋር እንደምታዩት ከመታመን ጋር ተያይዞ ተስፋ ተቀምጧል። በጣዖቶች መካከል እንኳን ልናወዳድርህ የማንችል ነህ እግዚአብሔር፣ አንተ ተስፋ ነህ። ምክንያቱም ከነዚህ መካከል ይህንን ማድረግ የሚችል ማን ነው? ዝናብ መዝነብ የሚችል፣ ቢጠየቅ ሊያደርግ የሚችል ማን አለ? 14:8 ላይ እዛው ከፍ ብላችሁ እዛው ላይ አንተ የእስራኤል ተስፋ፣ በጭንቀት ጊዜ አዳኙ፣ ለምን በምድሪቱ እንደ ባዕድ እንደ ሌት አዳሪ መንገደኛ ትሆናለህ ብለው ይጠይቁታል እግዚአብሔርን። አንተ የእስራኤል ተስፋ፣ በጭንቅ ቀን አዳኝ፣ መታመን የምትችል፣ 14:8 ላይ ለምን በምድሪቱ እንደ ባዕድ ትሆንብናለህ? እግዚአብሔርን በመታመን ውስጥ ሲጠይቁት የምናይበት ነው። ስለዚህ እግዚአብሔርን ተስፋ ሲያደርጉ መታመን ወይም ትረስት፣ በቃ አንተ እኮ እንዲህ ልታደርግ ትችላለህ፣ ምን ነው ይህንን አታደርግም በሚል እሳቤ ውስጥ ሆነው ይገልጹታል። ለእስራኤል እግዚአብሔር ነበረ ተስፋዋ። እንመጣለን። በተለይ ወደ ኢሳያስ ሄደን እናያለን። እመጣላችኋለሁ። ከዛ በፊት አንዳንዱ ልስጣችሁ። መዝሙረ ዳዊት ውስጥ በጣም ብዙ የእግዚአብሔር ቃል መዝሙረኛው ስለ ተስፋ ይናገራል። አንዳንዱን ጻፉት። መዝሙር 25:21፣ መዝሙር 27:14፣ መዝሙር 33:20፣ መዝሙር 40 ቁጥር 1፣ መዝሙር 130 ቁጥር 5፣ መዝሙር 118 ቁጥር 9፣ መዝሙር 145 ቁጥር 15። እነዚህ ቃሎች በሙሉ እኔ እንዳልኳችሁ ያው ነጥብ ነጥብ አድርጌ ሁሉ ቀጥያለሁ። ይቀጥላል። ዝም ብላችሁ ብታጠኑ እንዴት በተስፋ የተሞላ እንደሆነ ይናገራል። መዝሙር 41 ላይ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ፣ ጩኸቴንም ሰማ። ደጅ ጠናሁት የሚለው ተስፋ አደረግኩት፣ ፈለግኩት፣ እሱን አየሁት፣ እሱን ታመንኩት፣ እሱም ደግሞ ዘንበል አለልኝ፣ ጩኸቴንም ሰማኝ። 135 እና 6 ላይ እግዚአብሔርን ደጅ እጠናለሁ ይልና ነፍሴም በትዕግስት ትጠብቀዋለች፣ በቃሉም ተስፋ አደርገዋለሁ። ነፍሴ በትዕግስት ትጠብቀዋለች። ይሄ ቅድም እንዳልኳችሁ ሐዋቅ የሚለውን የዕብራይስጡን ቃል ከመታመን ጋራ፣ ከመጠበቅ ጋራ፣ ከመታገስ ጋራ፣ ከመጽናት ጋራ ሁሉ ይያያዛል። ይሄ መጠበቅ፣ መታመን ምናምን የሚለው መታመን ውስጥ መጽናት አለ፣ መታመን ውስጥ መታገስ አለ፣ መታመን ውስጥ መጠበቅ አለ። ስለዚህ እነዚህን ሁሉ ሀሳቦች ይዞ ነው ተስፋን በመጽሐፍ ቅዱሳችን በብሉይ ኪዳን ውስጥ የምንመለከተው። እንዳልኳችሁ ተስፋ ቁርኝቱ በተለይ በብሉይ ኪዳን context ውስጥ ከመታመን ጋር በጣም አለው። የምንታመነውን ነገር ተስፋ እናደርጋለን። Of course አደለ? በጣም የሚታየው በዛ መልኩ ነው። የማናምነውን ነገር፣ የማንታመነውን ነገር ተስፋ ማድረግ በፍጹም ከባድ ነው። አደለ? ይቻላል? አይቻልም። Practically አይቻልም። እንደውም አንዳንድ ጊዜ የማመናችን ልክ ባለን የተስፋ መጠን ነው የሚወሰነው። I think last week ም ብያችኋለሁ። Okay፣ ከዛ በፊት ሰቆቃወ ኤርምያስ 3:24ም ላይ፣ ሰቆቃወ ኤርምያስ ምዕራፍ 3 ከ24 እስከ 26 ላይ ራሴን እንዲህ አልሁት፣ እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ። እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ። እርሱን ተስፋ ለሚያደርጉት ለሚፈልገውም ሰው እግዚአብሔር ምንድን ነው? መልካም ነው። ሰው የእግዚአብሔርን ማዳን ዝም ብሎ ተስፋ ቢያደርግ መልካም ነው። አሜን። የእግዚአብሔርን ማዳን፣ በእግዚአብሔር ላይ ያለን እድል ፈንታነት አስቦ እሱን ተስፋ ማድረግ፣ ይሄ ራሱን የቻለ በመከራ ጊዜ lift up የሚያደርግ፣ በመናወጥ ውስጥ እግዚአብሔርን አስቦ እድል ፈንታዬ እግዚአብሔር ነው፣ እሱን ነው ተስፋ ማደርገው፣ ምክንያቱም እሱን ተስፋ የሚያደርጉ አይጎሉምና ከመልካም ነገር፣ ምክንያቱም እግዚአብሔር ራሱ መልካም ስለሆነ፣ ለሚፈልገው እግዚአብሔር መልካም ስለሆነ። ይሄ በነውጥ ዘመን፣ በነውጥ ጊዜ፣ በመከራ መካከል የሚነገር እንደ መልህቅ ይዞ የሚያወጣ የእግዚአብሔር ቃል ነው። እግዚአብሔር በተለይ ትንሽ ፈጠን ያልኩባቸው ወደዚህ መድረስ ፈልጌ ነው። ለእስራኤል የተነገረን ተስፋ ትንሽ ብናየው ደስ ይለኛል። በኢሳይያስ ምዕራፍ 40 ከቁጥር 1 እስከ 31 ላይ ያለውን የእግዚአብሔርን ቃል እንዲሁ ሰፋ ባለው እይታ እንሄድበታለን። ኢሳይያስ ምዕራፍ 40። በአዲሱ መደበኛ ትርጉም የእግዚአብሔርን ሕዝብ የሚያጽናና ቃል ይለዋል ይሄ ሀሳብ። I think ካልተሳሳትኩኝ እንደውም ኢሳይያስን በሁለት በዚህ ክፍሎች ላይ ልክ ከ40 ጀምሮና ከ40 በፊት አድርጎት ነው የሚከፍለው። ቁጥር 1 ጀምሮ፣ ከቁጥር 1 እስከ 11 ያለው አብዛኛው ስለሚገባው ተስፋ፣ በተለይ እስራኤል በባቢሎን ከነበራት ምርኮ በኋላ ከነበረባት፣ እስራኤል ሕዝብ ከተማረከ በኋላ በባቢሎን የነበረውን ቆይታ ጨርሶ ሊወጣ እንደሚችል እግዚአብሔር ለሕዝቡ የሰጠውን ተስፋ የሚያጽናናበትን ቃል ነው እዚህ ጋር የምንመለከተው። በቃ የሚያልቅ ነገር ነው፣ ያላችሁበት ነገር የሚያበቃ ነው ብሎ በጣም በጣም ያስለቀሳቸውን ዘመን እንዴት ሊሻገሩ እንደሚችሉ በጣም ተስፋ የቆረጡበት ጊዜ ስለነበረ፣ መቼም በእነሱ ጫማ ውስጥ ራሳችንን አስገብቶ ለማየት ምናልባት ሊከብደን ይችላል። ምክንያቱም በባርነት ውስጥ የሚያልፍ ማህበረሰብ ወይም ሕዝብ የመሆን እድሉን ካላገኘን አንዳንዱ ነገር ምን ማለት ነው የሚለው ሴንሳችን ሴንስ አያደርገውም፣ የኛ ልንገነዘበው አንችልም። ነገር ግን ሕዝቡ በፍጹም ምሬት ውስጥ በነበሩበት ጊዜ የእግዚአብሔር ቃል እንደዚህ ይላል፣ አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም አለዝባችሁ ንገሯት፣ አውጁላትም። በባርነት ያገለገለችበት ዘመን አብቅቷል፣ የኃጢአቷም ዋጋ ተከፍሏል። ስለ ኃጢአቷ ሁሉ ከእግዚአብሔር እጅ ሁለት እጥፍ ተቀብላለች። የአዋጅ ነጋሪ ድምፅ እንዲህ ይላል፣ የእግዚአብሔርን መንገድ በምድረ በዳ አዘጋጁ፣ ለአምላካችን አውራ ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል። ወጣ ገባው ምድር ይስተካከላል፣ ሰርጓጉጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሰው ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯልና። ድምፅም ጮኸ አለኝ። ጩህ አለኝ ነው የሚለው። ኦኬ፣ ጩህ አለኝ። እኔም ምን ብዬ ልጩህ አልሁ። ሰው ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሜዳ አበባ ነው። ሳሩ ይደርቃል፣ አበባውም ይረግፋል፣ የእግዚአብሔር እስትንፋስ ነፍሶበታልና ሕዝቡ በእርግጥ ሳር ነው። ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። አንተ ለጽዮን የምስራችን የምትነግር ከፍ ወዳለው ተራራ ውጣ። አንተ ለኢየሩሳሌም ብስራት የምትነግር ድምፅህን ከፍ አድርገህ ጩህ፣ ከፍ አድርገው፣ አትፍራ። ለይሁዳም ከተሞች እነሆ አምላካችሁ በል። እነሆ ልዑል እግዚአብሔር በኃይል ይመጣል፣ ክንዱ ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ነው፣ የሚከፍለውን ብድራት አብሮት አለ። መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ይሰበስባል፣ በእቅፉም ይይዛቸዋል፣ የሚያጠቡትንም በጥንቃቄ ይመራል። ይሄ የዚህ የምዕራፍ 40 የመጀመሪያው ክፍል ነው፣ ከ1 እስከ 11። ይሄኛው ክፍል ተስፋ መሰጠት የተጀመረበት፣ እግዚአብሔር ሕዝቡን እንዳሰበ ተስፋም እንዳለው የሚናገርበት ክፍል ነው። እንደውም ወደ መጨረሻ ያየነው ቁጥር 9 ላይ አንተ ለኢየሩሳሌም ብስራት የምትነግር ድምፅህን ከፍ አድርገህ ጩህ፣ ከፍ አድርገው፣ ምን አታርግ፣ አትፍራ። የሚገርማችሁ በዛ መከራ ውስጥ ከፍ ተደርጎ የማይነገር የተስፋ ቃል ነው። ስለሚፈራ ነው። ማለት እንዴት እንዲህ ይባላል? በዚህ አይነት ሁኔታ ላለ ሕዝብ ይህን ተስፋ መስጠት ይከብዳል። ሊቀየር ይችላል ወይ? ከፍ አድርግ፣ አትፍራ። የሚሆን ነገር ነው የሚናገረው። እነሆ አምላካችን በል፣ ተስፋን የሰጠ እግዚአብሔር ስለሆነ በድፍረት ተናገር ብሎ ለእስራኤል የመጀመሪያው ይሄ የ70 ዓመት የምርኮ ዘመን ያበቃል፣ የሚያበቃ ነገር ነው። ስለዚህ ተስፋን ያዙ። የምታዩት ነገር አይቀጥልም። ከ12 እስከ 26 የምናየው ይሄ የተገባ ተስፋ እንደው ለመናገር ሁሉ የሚያስፈራ፣ ምክንያቱም ከችግሩ ክብደት የተነሳ የምርኮ ሕይወት እጅግ ስላማረራቸው በዛ ውስጥ የሚመጣ ተስፋን ለማመን ስለሚከብድ፣ መቀበል ስለሚከብድ፣ ከሁኔታ ጋር ሲመዛዘን ይሄ ተስፋ ተስፋ መሆን ይችላል ወይ? አቅም ይኖረዋል ወይ? አንዳንድ ጊዜ አስቸጋሪ ነገር ውስጥ፣ ከባድ ሁኔታ ውስጥ ስናልፍ ሰዎች መጥተውን የተስፋ ቃል ሲነግሩን አይ አንተ አልገባህም ነው የምንለው። ምክንያቱም የሚነግረን ነገር በጣም ክብደት አያገኝም ከሁኔታው አንጻር። በእንደዛ አይነት ሆኖ ተስፋን መጨበጥ ለዚህ ነው ተስፋን በዛ ውስጥ ሆኖ መጨበጥ ማለት መልህቁን የያዘ ማለት ነው። በቃ ለመውጣት አቅም የሚሰጥን፣ ጉልበት የሚሰጥን መስፈንጠሪያ ተይዟል ማለት ነው። እሱን አልያዘንም ማለት ደግሞ እዛ ነገር ውስጥ ሰምጠን ነው የምንቀረው። በነገራችን ላይ ይህንን 40 ላይ እስከ 11 የተናገረውን ከተናገረ በኋላ ከ12 እስከ 26 የምናየው እግዚአብሔር እንዴት ማድረግ እንደሚችል፣ ጉልበቱን ኃያል መሆኑን እንዲያዩ ነው የሚናገረው። በቃ ይህንን የሚሰጥ፣ የተስፋን የሚሰጥ አምላክ እንዴት ማድረግ የሚችል አምላክ እንደሆነ የማድረግ ችሎታውን ለማስረገጥ ውሆችን በእፍኙ የሰፈረ፣ ሰማያትን በስንዝሩ የለካ፣ የምድርን አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በመድሎት የመዘነ ማን ነው? የእግዚአብሔርን መንፈስ የተረዳ አማካሪውስ ሆኖ ያስተማረው ማን ነው? እውቀት ለማግኘት እግዚአብሔርን ማንን አማከረ? ትክክለኛውንስ መንገድ ማን አስተማረው? እውቀትን ያስተማረው፣ የማስተዋልን መንገድ ያሳየው ማን ነበር? እነሆ አሕዛብ በገንቦ ውስጥ እንዳለች ጠብታ ናቸው፣ በሚዛን ላይ እንዳለ ትቢያ ይቆጠራሉ። ደሴቶቹንም እንደ ደቃቅ አፈር ይመዝናቸዋል። ሊባኖስ ለመሰዊያ እሳት አትበቃም፣ የእንስሶቿም ቁጥር ለሚቃጠል መስዋዕት ያንሳል። አሕዛብ ሁሉ በፊቱ እንደ ኢምንት ናቸው፣ ከምንም የማይቆጠሩ መና ናቸው። እንግዲህ እግዚአብሔርን ከማን ጋር ታወዳድሩታላችሁ? ከየትኛውስ ምስል ጋር ታነጻጽሩታላችሁ? የተቀረጸውንማ ምስል ባለእጅ ይቀርጸዋል፣ ወርቅ አንጥረኛም በወርቅ ይለብጠዋል፣ የብር ሰንሰለትም ያበጅለታል። እንዲህ ያለውን መባ ማቅረብ የማይችል ምስኪን ድሃ የማይነቅዝ እንጨት ይመርጣል። የማይወድቅ ምስልን ለማቆምም ታዋቂ ባለሙያ ይፈልጋል። አላወቃችሁምን? አልሰማችሁምን? ከጥንት አልተነገራችሁምን? ምድር ከተመሰረተች ጀምሮ አላስተዋላችሁምን? እርሱ ከምድር ክበብ ላይ በዙፋኑ ይቀመጣል፣ ሕዝቦቿም እንዳንበጣ ናቸው። ሰማያትን እንደ ድባብ ይዘረጋቸዋል፣ እንደ መኖሪያ ድንኳን ይተክላቸዋል። አለቆችን ኢምንት፣ የዚህን ዓለም ገዢዎች እንዳልነበሩ ያደርጋቸዋል። ተተክለው ምንም ያህል ሳይቆዩ፣ ተዘርተው ምንም ያህል ሳይሰነብቱ፣ ገና ስር መስደድ ሳይጀምሩ አነፈሰባቸው፣ እነርሱም ደረቁ፣ አውሎ ነፋስም እንደ ገለባ ጠራርጎ ወሰዳቸው። ቅዱሱን ከማን ጋር ታወዳድሩታላችሁ? የሚስተካከለኝስ ማን አለ ይላል። ዓይናችሁን አንሱ፣ ወደ ሰማይ አምላክ ተመልከቱ። እነዚህን ሁሉ የፈጠረ ማን ነው? የከዋክብትን ሰራዊት አንድ በአንድ የሚያወጣቸው፣ በየስማቸው የሚጠራቸው እርሱ ነው። ከኃይሉ ታላቅነትና ከችሎታው ብርታት የተነሳ አንዳቸውም አይጠፉም። ይህንን የሚነግራቸው እስቲ ይህንን አምላክ ማን ብላችሁ ነው ያንን የሚነገራችሁን የተስፋ እንደማያደርግ ልትጠረጥሩት የምትችሉት? ያላችሁበት ሁኔታ ምንም አይነት ቢሆን የሚሰጣችሁ ተስፋ እንደምትወጡ እንደሚያበቃ የሚነግራችሁን አምላክ እስቲ ፈትሹት፣ እስቲ ይፈተሽ ብሎ የመፈተሻ ነጥቦችን እየነገራቸው ነው በሚገባቸው ቋንቋ። እግዚአብሔር ሕዝቡን እያየ እያሰበ የሚናገረው ነገር ራሱን ታምኖ ነው እንጂ ሁኔታዎችን አይቶ አይደለም። አንዳንዴ እንደዚህ መከራከር ማስረዳት የሚያስፈልገው የኛ እይታችን በጣም ትንሽ ስለሆነ ነው። የማየት አቅማችን እሱን በተለይ ዘንድሮማ እንደምንቸገረው የATM ማሽናችን እንደፈለገ የሚያደርግ ምናምን አድርገን እንድንስልበት የምንገደደው በጣም አሳንሰን እግዚአብሔር እንደፈለገ ማኒፑሌት እንደሚደረግ የሚያስብ አስተሳሰብ ሲኖረን የምንገባበት ችግር ነው። ምክንያቱም የሚከበን ነገር ትልቅ የሆነና እግዚአብሔርን በፍጹም እዛ ጋር ልናምነው እንቸገራለን። በሶስተኛው የዚህ 40 ከቁጥር 27 እስከ መጨረሻ የምናየው ስለዚህ ተስፋ ሳይቆረጥ መቀጠል፣ ወደፊት ማየት፣ ኃይል ሊታደስ እንደሚችል ማመን ያስፈልጋል ብሎ ያስቀምጥላቸዋል። ስለዚህ ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል ሆይ ለምን እንዲህ ትናገራለህ? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም በአምላኬ ቸል ተብላለች ለምን ትላለህ? አታውቅምን?
አልሰማህምን? እግዚአብሔር ማን ነው? የዘላለም አምላክ፣ የምድር ዳርቻ ፈጣሪ ነው። እሱ አይደክምም፣ አይታክትም፣ ማስተዋሉም በማንም አይመረመርም። ለደከመው ብርታት ይሰጣል፣ ለዛለው ጉልበት ይጨምራል። ወጣቶች እንኳን ይደክማሉ፣ ይታክታሉ፣ ጎበዛዝቱም ተሰነካክለው ይወድቃሉ። ብዙ ነገር ሊሆን ይችላል። ነገር ግን እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። አሜን። እግዚአብሔርን ተስፋ የሚያደርጉ። ስለዚህ ተስፋን ሰጣቸው፣ ተናገረ፣ የመውጣት ዘመን ይሆናል አለ። ግድ የለም እንዳትጠራጠሩ፣ እኔ እኮ ማለት ብሎ እግዚአብሔር ራሱን ምን አይነት አምላክ እንደሆነ የማነጻጸሪያ ነጥቦችን ሰጣቸው። በመጨረሻ መድከም አያስፈልግም። ምክንያቱም እግዚአብሔርን ተስፋ የሚያደርጉ ይወጣሉ። ስለዚህ ጊዜው እንኳን ባይደርስ፣ ነገ እንኳን ሆኖ ባታይ፣ እግዚአብሔርን ተስፋ አድርገህ ኑር። እግዚአብሔርን ተስፋ አድርገሽ ኑር። ምክንያቱም እሱን ተስፋ የሚያደርጉ ኃይላቸው ይታደሳል። እግዚአብሔር ላይ ተስፋ ማድረግ የኃይል መታደስ ምንጭ ነው ወገኖቼ፣ ስንቅ ነው። ለእስራኤል ይሄ ትልቅ ተስፋ ሆኖ በቀሪው ጉዟቸው እግዚአብሔር እንዳላቸው ሆኖ እስኪያዩ ድረስ በዚህ ተስፋ ውስጥ ያደሩ የኖሩ ተስፋቸውን ተቀብለዋል፣ ደርሰዋል። በእስራኤል የሆነው ምናልባት ይሄ እግዚአብሔር ቃል አንዳንድ ጊዜ በግላችን ከኛ ሁኔታ ጋር ተያይዞ እግዚአብሔር ራሱ ሁኔታን ሳያይ በሚሰጠን ተስፋ አንዳንድ ጊዜ ያ ተስፋ አንሶብን ከሆነ፣ አንዳንዴ like እግዚአብሔር እንደሚረዳን አምናለሁ መንፈስ ቅዱስ ስላለ። ነገር ግን ይሄ የተጻፈልን የእግዚአብሔር ቃል ለትምህርታችንም ስለሆነ እዚህ ጋር እንድታስቡ እፈልጋለሁ። አንዳንዴ የተነገረን ተስፋ ከሁኔታዎቻችን ጋር በጣም ተለያይቶ እግዚአብሔር ላይ ጥያቄ እስከምናደርስ ድረስ፣ ጥያቄ እስከምናደርግበት ድረስ፣ ኮስችን እስክናደርገው ድረስ ማለት ነው እንዳንደርስ። በነገራችን ላይ እኔ ሁሌ አንድ ጊዜም ተናግሬዋለሁ፣ I think እግዚአብሔርን በምንም ሁኔታ ውስጥ ኮስችን አናርገው። ለሰው ልጅ በጣም አደገኛው ፖይንት እግዚአብሔርን ኮስችን ማድረግ የጀመረ ቀን ነው። ማለት እግዚአብሔርን ኮስችን ማድረግ ከባድ ነው። ማለት ትልልቅ ስንፍናዎች ውስጡ ይኖሩበታል። ያው እግዚአብሔርም ሊመልስ ይችላል። ሲመጣም ደግሞ ጠንከር ብሎ ነው። By the way እዚህም ጋር የምናየው በዕንባቆም ላይ የታለ ምናምን ሲል የመጣበት አመጣጥ እንዲህ ነው። ጠንከር ብሎ ይመጣል። ለዚህ ነው ከእግዚአብሔር ጋር ጠንከር ባለው ሜዳ ከመጋጠም እግዚአብሔርን ኮስችን አለማድረግ። ይመጣል። እግዚአብሔር ደካማ አይደለም። እሺ፣ እሱ ሌላ መንገድ፣ ሌላ ስብከት ነው። ኢሳይያስ 25:9 ላይ አስቀድሞ በነበረው ነገራቸው ውስጥም ተስፋ ሲያደርጉት በዚያን ቀን እንዲህ ይባላል፣ እነሆ አምላካችን ይህ ነው፣ በእርሱ ታመንን ተስፋም አድርገነዋል ይላል የ54ቱ ትርጉም። እርሱም አዳነን። እግዚአብሔር ይህ ነው፣ በእርሱ ታመንን፣ በማዳኑም ደስ ይበለን፣ ሐሴትም እናድርግ ብሎ ይናገራል። በሱ ታመንን፣ ደስም ይበለን፣ በማዳኑም ደስ ይበለን፣ ሐሴትም እናድርግ። የግዞት ዘመናቸው ካበቃላቸውም በኋላ እግዚአብሔርን አመሰገኑ። እሺ፣ I think ከዚህ በላይ ማለት ምችል አይመስለኝም። ወደ አዲስ ኪዳን መጽሐፋችን ስንሄድ ወደ ሰባት ነጥብ፣ I think ስምንት ነጥቦች እሰጣችኋለሁ ፈጠን ብዬ ባለን ደቂቃ። በአዲሱ ኪዳናችን ውስጥ የመጀመሪያው እኔ ቅድም እንዳልኳችሁ ተስፋ እንድናደርግ የሚያስፈልገው ራሱን ተስፋ አይደለም። ተስፋን አይደለም ተስፋ የምናደርገው አይደለ?
ተስፋ እንደ መልህቅ እንዲሆንልን፣ ነገር ግን የምንይዘው የምንጨብጠው የተዘጋጀልንን ነገር ነው ተስፋ የምናደርገው። ያንን ማየት መቻል አለብን። አንደኛ ጢሞቴዎስ 6:17 ላይ የመጀመሪያ ነኝ ልቀርፍ የምፈልገው ከሁላችንም ሁል ጊዜ እንደው በጣም እየደጋገምን መነጋገር ስላለብን የማነሳላችሁ፣ እንደ ክርስቶስ ደቀ መዝሙር ተስፋ በጣም ተስፋ ልናደርግ የሚገባው በህይወታችን ምድራዊ ነገር አይደለም። ስለዚህ አንደኛ ጢሞቴዎስ 6:17 ላይ ላስቸገሩ ግሩፖች እንደዚህ በላቸው ብሎ ጳውሎስ ለጢሞቴዎስ ይነግረዋል። አንደኛ ጢሞቴዎስ ምዕራፍ 6:17 ላይ በዚህ ዓለም ባለጠጎች የሆኑት እንዳይታበዩ ደስም እንዲለን ሁሉን ነገር አትረፍርፎ በሚሰጠን በእግዚአብሔር እንጂ አስተማማኝነት በሌለው በሀብት ላይ ተስፋ እንዳያደርጉ እዘዛቸው ይላል። ምን በሌለው? አስተማማኝነት በሌለው። እውነት ነው አይደል? እስማማለን ሁላችንም። ግን የሚገርማችሁ ሳናውቅ ራሳችንን እዛ ውስጥ እናገኛለን አንዳንድ ጊዜ። ለዚህ ነው መጽሐፍ ቅዱስ የሚለውን የእግዚአብሔርን ቃል በደንብ አድርገን ወደ ውስጣችን አስገብተን አዎ አሜን ብለን ማለት ያለብን። ምክንያቱም ባለጠግነት መታበይ ውስጥ ይከታል። ስለ ትዕቢት በፓስተር ኤሉ በኩል እሁድ ዕለት ስንማር ነበር። በጣም አደገኛ ነገር ነው። ስለዚህ በእግዚአብሔር እንጂ በሀብት ላይ ተስፋ እንዳያደርጉ እዘዛቸው። ኢሚዲየትሊ ከምድራዊ ነገር በምድር ላይ ተስፋ ሊደረግ የሚችል ነገር እንደሌለ እንዲያዩ፣ ሀብትን ወይንም ደግሞ ባለጠግነትን ሊያመጣ ከሚችል ነገር፣ ምክንያቱም አስተሳሰባቸው ያንን ሀብት ወደ መታበይ የሚመራቸው ነገር ስለሆነ፣ እሱ ደግሞ ከእግዚአብሔር ስለሚለይ፣ እግዚአብሔር ትዕቢተኞችን ስለሚቃወም፣ እግዚአብሔር በሕይወታችን የሚሰጠንን ሪሶርሶች በሙሉ እንደ አደራ ተቀባይ እንድናይ እንጂ ሀብቴ፣ ጉልበቴ፣ እውቀቴ አመጣች ብለን የምንታበይበት እንዳይሆን ሁልጊዜ ልንጠነቀቅ ይገባል። እንደ አዲስ ኪዳን ክርስቲያኖች የአዲስ ኪዳን አስተምሮ ነው ይሄ። ምክንያቱም ሀብት፣ ገንዘብ ጉልበት እንዳለው፣ ሰውን ሊወስድ እንደሚችል፣ ሊስብ እንደሚችል፣ ሊለይ እንደሚችል፣ ከብዙ ነገር ሊያርቅ እንደሚችል፣ ከህይወት መንገድ ሊያወጣ እንደሚችል ስለሚያውቅ ጳውሎስ ለጢሞቴዎስ እዘዛቸው፣ ምከራቸው አይደለም ያለው አይደል? እዘዛቸው። ትእዛዝ ይቀበሉ፣ ይስሙ፣ ከሰሙ ይጠቀማሉ። በሀብት ላይ ተስፋ እንዳያደርጉ። የአዲስ ኪዳን አስተምሮ ነው። ሀብትን ቢኖረን፣ ጌታ ፈቅዶ ቢሰጠን እንዴት መጠቀም እንዳለብን ማሰብ ስላለብን ነው። ወደ ትዕቢት፣ ወደ መታበይ እንዳይወስደን። ጉልበታም ስለሆነ፣ ያው እንደምታውቁት ገንዘብ አንደኛው የተወዳደረው አይደል? ጌታ ሆኖ ሊገዛ ይችላል። ስለዚህ ሀብት ላይ፣ ምድራዊ ነገራችን ላይ ተስፋ አናደርግም። የመጀመሪያው በሀብት ተስፋ አይደረግም። ይሄ እንግዲህ ትንሽ ጠንከር ባለ መልኩ በጣም ብዙዎች በተለይ በዚህ ዘመን ያለን ሁሉ ስለሚያስቸግረን እንደው እንደ አንደኛው ጠንከር አድርጌ መናገር ስለፈለኩ ነው የማነሳላችሁ። ትንሽ ሰፋ አድርጌ ባወራ ደስ ባለኝ፣ ግን ከሌሎችም ከማነሳቸው ነገሮች አንጻር ጊዜ እንዳያጥረኝ እንዲህ ብዬ አልፋለሁ። ስለዚህ የመጀመሪያ እሱ ነው። ከዛ እንግዲህ ተስፋ በምን ይደረግ፣ እንደ አዲስ ኪዳን ክርስቲያን በምን ይደረግ ስትሉ የሚገርማችሁ የእግዚአብሔር ቃል በሉቃስ 24:49፣ ሐዋርያት ሥራ ምዕራፍ 1:4፣ ሐዋርያት ሥራ ምዕራፍ 2:33 ላይ እንደምታዩት የመንፈስ ቅዱስና አብሮትን ተስፋ አድርጉ። የሚገርማችሁ ተስፋችን ሊሆን የሚገባው በመንፈስ ቅዱስ መምጣት እንደሆነ የሉቃስ 24ቱን I think ሉቃስ 24 ላይ ያው ብዙ ክፍሎች ነው የምሰጣችሁ እንዳልኳችሁ በ topical ስለሆነ ነገሬ። 24:49 ላይ ከቁጥር 45 ጀምሮ ላንብብላችሁ። በዚያ ጊዜ ቅዱሳት መጻሕፍት እንዲያስተውሉ አእምሯቸውን ከፈተላቸው፣ እንዲህም አላቸው፣ እንዲህ ተብሎ ተጽፏል፣ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ ከኢየሩሳሌም ጀምሮ ለሕዝቦች ሁሉ ንስሐና የኃጢአት ስርየት በስሙ ይሰበካል። እናንተም ለዚያ ምስክሮች ናችሁ። እኔም አባቴ የሰጠውን ምን ተስፋ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ ነው የተባሉት ደቀ መዛሙርት። የመጀመሪያ የተሰጣቸው የሚገባላቸው ተስፋ የመንፈስ ቅዱስ መውረድ ነበር። መንፈስ ቅዱስ ነው የሚሰጣችሁ። የመጀመሪያ ተስፋ ማድረግ ያለባችሁ መንፈስ ቅዱስን ነው። ምክንያቱም እናንተን ምስክር አድርጎ ጉልበታም አድርጎ ጸጋ ሁሉ አላብሶ የኔ ምስክር ሆናችሁ እንድትኖሩ mission ኣችሁን accomplish እንድታደርጉ እሱ ስለሚያስፈልጋችሁ ተስፋ ማድረግ ካለባችሁ ማድረግ የሚገባችሁ የምሰጣችሁ ተስፋ እሱ ነው። እሱን እንዲልክላችሁ የተሰጠን ተስፋ እንዲልክላችሁ እኔም እሄዳለሁ ብሎ ጌታ ኢየሱስ ክርስቶስ የመንፈስ ቅዱስን መውረድ ከዛ እንደምታስታውሱት ሐዋርያት 1:4 ላይ ሐዋርያት 2:33 ላይም የተቀመጠው ቃል ስለ መንፈስ ቅዱስ በተስፋ መምጣትን የሚያሳይ ነው። ስለዚህ በአዲሱ ኪዳናችን የመጀመሪያው ለደቀ መዝሙር የተገባላቸው ተስፋ መንፈስ ቅዱስ ነው። የክርስቶስ ደቀ መዛሙርት ለነበሩ ጠብቁ ይመጣል ያላቸው ማንን ነው? መንፈስ ቅዱስ ነው። ወገኖቼ ሚሊዮን ብር እሰጣችኋለሁ ሚሊዮነሮች ትሆናላችሁ አላለም። በምድራዊ ነገር ይሳካላችኋል የሚል ተስፋ ተንጠልጥሎ እንደ ትልቅ ተስፋ በቤተ ክርስቲያን ሊነገር የማይገባ አስተምሮ ነው። ለዛ ነው ወንጌሉ ራሱ የብልጽግና ወንጌል የተባለ የተለየለት። ይሄ ወንጌል ትክክለኛ ወንጌል ስላልሆነ ምክንያቱም ጌታ ኢየሱስ ክርስቶስ ቃል ሲገባ ተስፋ ሲሰጥ በመንፈስ ቅዱስ መምጣት የተሰጠ ተስፋ ስለሆነ። የ1:4 ላይም እንዳልኳችሁ እሱን ነው የሚናገረው። ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁትን አብ የሰጠውን ተስፋ ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። እሺ፣ የመጀመሪያው ተስፋችን እሱ ነው። አንድ ምን ብያለሁ? በሀብት ተስፋ አይደረግም፣ በምድራዊ ነገር ተስፋ አይደረግም። አስተማማኝ ያልሆነ ይልቅ ወደ መታበይና ከእግዚአብሔር የሚለይ ብያለሁ። ሁለተኛው በአዲሱ ኪዳናችን ትልቁ ተስፋ አድርጎ ጌታ ኢየሱስ ክርስቶስ ለደቀ መዛሙርትም የነገራቸው ተስፋ የመንፈስ ቅዱስ መምጣት ተስፋ ነው። ለእኛ ደግሞ በመንፈስ ቅዱስ መምጣት የሆነልን የጸጋዎቹና የእሱ አብሮነት ተስፋ ነው ትልቁ ተስፋ ሊሆን የሚገባው። ሶስተኛው ታላቁ ተስፋችን የድነታችን ፈጻሚ የሆነው ኢየሱስ ክርስቶስ ነው። ተስፋ የሚደረግ እሱም ራሱ በትልቅ ተስፋነት ተገልጿል። የሐዋርያት 13 ላይ ስለ ኢየሱስ ማንነት በሚተረክ ጊዜ የተቀመጠውን ሐሳብ እንደው እንድናየው ፈልጋለሁ። ቶሎ ብዬ ይህንን መጨረስ አለብኝ፣ otherwise የ next week ሐሳቤ አይያያዝልኝም። እሺ፣ 13:23 ላይ እንደዚህ ነው የሚገልጸው። እግዚአብሔርም ያው ሙሉን ሐሳብ ስታዩት ይያዝላችኋል ብዬ አስባለሁ፣ ግን specifically የምለውን ነገር እንዲገልጥልኝ፣ እግዚአብሔርም በገባው ቃል መሰረት ከዚህ ሰው ዘር አዳኝ የሆነውን ኢየሱስን ለእስራኤል አመጣ። አዳኝ የሆነውን ተስፋ የተገባለትን ኢየሱስን ከእስራኤል አመጣ።
ኢየሱስ ከመምጣቱ በፊት ዮሐንስ የእስራኤል ሕዝብ ሁሉ ንስሐ ገብተው እንዲጠመቁ ሰብኮላቸው ነበረ። ዮሐንስም ተልእኮን በማጠናቀቅ ላይ ሳለ እኔ ማን መሰሏችሁ? እኔ እኮ በእርሱ አይደለሁም፣ ነገር ግን የእግሩን ጫማ እንኳን መፍታት የማይገባኝ ከእኔ በኋላ ይመጣል ይል ነበረ። ስለዚህ የተገባው ተስፋ ኢየሱስ ክርስቶስ መምጣቱ የተፈጸመበትን ነው እየተናገረ የነበረው። እና ስለ ኢየሱስ ማንነት ስናስብ ተስፋ የተገባለት በእስራኤል መካከል እንዲመጣ የምንጠብቀው ትልቁ ተስፋችን እሱ ነበረ። ስለዚህ በአዲሱ ኪዳን የተጀመረው ሕይወታችን ተስፋ በነበረው በኢየሱስ ክርስቶስ መምጣትና ወደፊትም ለቤተ ክርስቲያን ተስፋ የሆነው ኢየሱስ ክርስቶስ እንደሆነ ይነግረናል። አንደኛ ጴጥሮስ 1:13ም ላይ ተስፋችሁን ኢየሱስ ክርስቶስ ሲገለጥ ለእናንተ በሚሰጠው ጸጋ ላይ ሙሉ በሙሉ አድርጉ ይላል። የምታደርጉትን ተስፋ ኢየሱስ ክርስቶስ ሲገለጥ ለእናንተ በሚሰጠው ጸጋ ላይ፣ እሱ ጸጋ ደግሞ በኃጢአት ይቅርታ ሆነን ከእርሱ ጋር ለዘላለም የምንኖርበትን ስጦታውን ነው የሚያሳየው፣ ከእርሱ ጋር የገባልን አብሮነቱን። ስለዚህ ተስፋ ማድረግ ካለባችሁ ተስፋ ማድረግ ያለባችሁ ኢየሱስ ክርስቶስን ነው። ምክንያቱም at the end of the day የመጨረሻው፣ ምናልባትም ከሚቀጥለው ጋር ላያይዝላችሁ፣ ከድነታችን ጋር የማይታይ፣ ዛሬ የማናየው፣ ነገር ግን በእምነታችን የጨበጥነው፣ ተስፋ በማድረግ እየተጓዝንለት ያለንበት የመጨረሻው ተስፋችን የድነታችን ፍጻሜ በክርስቶስ ያገኘነውን ሕይወት መውረስ ነው። ወገኖቼ፣ ከዚህ ህይወት ያነሰ ህይወት እንዳይኖረን በህይወታችን እንደ ትልቅ መልህቅ አድርጎ መያዝ ካለበት ሊይዘን የሚገባ እውነት ይሄ ነው። ዛሬ በጣም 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 እየቀለለ ያለ ወይንም ሰዎች እንደፈለጉ እንዲሆኑ የሚያደርጋቸው ይህንን የተዘጋጀልንን ዘላለማዊውን ህይወት ካለማየት፣ ያ ህይወት ደግሞ ተስፋ የሚደረግ እንደሆነ ካለመረዳት የሚመጣ። ምክንያቱም ዛሬ እጃችን ላይ እንደዚህ ግብት ብሎ የሆነ ተተርጉሞ ወደ ገንዘብነት ተቀይሮ ወይ አለ አይደል ኢሚዲየት ወዲያው ማኒፌስት ያላደረገ፣ ነገር ግን ድነታችን በተስፋ ስለሆነ መጽሐፍ እንደሚል ሮሜ 8:24 ላይ በተስፋ ድነናል ነው የሚለው አይደል? ድነታችንን በተስፋ ነው የያዝነው። You see፣ ይህን ተስፋ ስንጥለው የምንጥለው ትልቅ ትሬዠር ነው። ከእሱ ጋር የተያያዘውን እንግዲህ ጥቅሶቹን ልስጣችሁና ቤት ሄዳችሁ ታነቡታላችሁ። ከድነታችን ጋራ በተስፋ የተሰጠን የተረጋገጠ ስጦታ ነው። ሮሜ 8:24 እስከ 25፣ ኤፌሶን 2 ከ8 እስከ 10፣ ቅድም ካነበብኩላችሁ ክፍል በፊት ያለ ሀሳብ ነው። ገላትያ 3:11 እስከ 14፣ ገላትያ 3:16 እስከ 19፣ እንደገና ገላትያ 5:5 ላይ እኛ ግን ተስፋ የምናደርገው ጽድቅ ይላል። ጽድቅን ተስፋ እናደርጋለን። የሚገርማችሁ። እሺ፣ ስለዚህ ድነታችንን ለመጨበጥ፣ ድነታችንን ሪያላይዝ ለማድረግ የተስፋ ጉዟችን የመጀመሪያው ወይንም ደግሞ ሁልጊዜ እንደ ደቀ መዝሙር ማሰብ ያለብን የተዘጋጀልንን ተስፋ ያንን ለመውረስ የምንጓዝ እንደሆነ ነው። ከፊት ለፊታችን ዞር ላይል የሚገባ መልህቅ የሚያደርግ በልዩ ልዩ አይነት መናወጥ ስናልፍ ይሄ የምናየው ነገር እንደሚያልፍ፣ ነገር ግን የምንወርሰው ምድር እንዳለ፣ የምንወርሰው ሕይወት እንዳለ፣ የምንወርሰው ዘላለም ክብር እንዳለ ይህንን ተስፋ ልንጨብጥ ይገባል። እንዳልኳችሁ ተስፋችን እሱ ላይ ነው ሊሆን የሚገባው። እሱን ነው እያየን ልንጓዝ የሚገባው። እሺ፣ ሌላኛው ኢንተረስቲንግ የሆነው፣ እንደው ጊዜ ባገኝ ትንሽ ባወራ ደስ ይለኝ ነበረ። አንደኛ ቆሮንቶስ 13:13 ላይ እንደምታስታውሱት ተስፋ፣ እምነትና ፍቅር ጸንተው ይኖራሉ ይላል። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ፣ ከሁሉ ግን የሚበልጠው ፍቅር ነው ይላል። አሜዚንግ ነው። እምነት በጣም ትልቅ ነገር ነው።
አይደል? ተስፋም እንግዲህ እያሳየኋችሁ ነው። ግን የሚገርማችሁ ፍቅር ይበልጣል ይላል። ጉልበቱን እንግዲህ ያው ሌላ ጥናት ነው። እኔ ግን እዛ መሀል ላይ ተስፋን ከእምነትና ከፍቅር ጋራ መጽሐፍ ቅዱስ ይነግረናል። ተስፋን ቦታውን ስታዩት ጸንቶ የሚኖር ነው፣ ከእምነት ጋራ፣ ከፍቅር ጋራ። ስለዚህ ወገኖች፣ ተስፋችንን እንዳልኳችሁ ተጠቅልሎ መጨረሻ ተስፋችን ኢየሱስ ክርስቶስ ያዘጋጀልንን ሕይወት መውረስ ነው። ሌላ ምንም complication የለውም። ቤተ ክርስቲያን ይህንን ሁሉ ጥረት የምታደርገው፣ ይህንን ሁሉ መጋደል የምታደርገው ሁላችን ክርስቶስ ኢየሱስን በመሰለ ሕይወት ኖረን ለዛ ለበጉ ቀን ሙሽራውን እንድናገኘው ነው። ይህ ሁሉ ዋጋ የምትከፍለው of course ብዙዎች እንዲመጡ፣ ይሄ ሕይወት ለብዙዎች እንዲሆን የተሰጣት አደራ ስለሆነ፣ ነገር ግን ምድር ደግሞ የምታናውጥ ስለሆነች፣ filter የምታደርግ ስለሆነች፣ የምታራግብ ስለሆነች፣ የምታበጥር ስለሆነች፣ ያው ሰይጣንም ስላለ በዛ ውስጥ ሁላችን ግን ጸንተን ያንን የተዘጋጀልንን ክብር እንድንወርስ ነው። በዛ ውስጥ እምነት ያስፈልጋል፣ ተስፋ ያስፈልጋል፣ ፍቅርም ያስፈልጋል ይለናል ጳውሎስ በአንደኛ ቆሮንቶስ ላይ። ያው በጣም አጥንተነዋል አንደኛ ቆሮንቶስን። አንደኛ ተሰሎንቄ 1:3ም ላይ ከእምነት የሆነ ስራ፣ ከፍቅር የመነጨ ድካም ብሎ በጌታችን ኢየሱስ ባላችሁ ተስፋ ይላል። ባለን ተስፋ፣ በኢየሱስ ክርስቶስ ባለን ተስፋ ልንኖር መጽሐፍ ቅዱስ ደጋግሞ ደጋግሞ ያስተምረናል። 5:8 ላይ አንደኛ ተሰሎንቄ እምነትና ፍቅርን እንደ ጥሩር ለብሰን የመዳንን ተስፋ እንደ ራስ ቁር ደፍተን ራሳችንን በመግዛት እንኑር ይላል። የመዳንን ተስፋ። የሚገርማችሁ መጽሐፍ ቅዱስ አሁን የምነግራችሁ ነገሮች በሙሉ ላይ ተስፋ እንድናደርገው መጽሐፍ ቅዱስ የሚያስተምረን በሙሉ በክርስቶስ ኢየሱስ ያገኘነውን ሕይወትና ራሱን ኢየሱስ ክርስቶስና መንፈስ ቅዱስን ነው። ስለዚህ እንደ ደቀ መዝሙር ስንቅ አድርገን መያዝ ካለብን ልንይዝ የሚገባው ስንቃችን ይሄን ተስፋ ነው። የሌሎች ነገሮች መጉደል፣ የሌሎች ነገሮች አለመምጣት ተስፋ የሚያስቆርጥ ሊሆን አይገባም። እመጣላችኋለሁ። ለምንድነው ተስፋ የምንቆርጠው የሚለውን next week ስናየው። ሌላኛው ስድስተኛ የምትይዙ ከሆነ አሁን ዛሬ ላይ ሆነን ቅድም እንዳልኳችሁ እንግዲህ እያጠነጠነ ያለው በሙሉ ከዛ ስለማይወጣ መጽሐፍ ቅዱሳችን የጌታ ዳግም መምጣትን የተባረከው ተስፋችን ይለዋል ቲቶ ላይ 2:13 ላይ። እንደውም ተስፋውን ሲገልጠው በተባረከ ተስፋነት ነው የሚገልጠው። የተባረከ ተስፋችን የሆነውን የታላቁን የአምላካችንና የአዳኛችንን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ይለዋል በአዲሱ መደበኛ ትርጉም አገላለጽ። ወገኖች፣ የተባረከው ተስፋችን የአዳኛችን የጌታችንን መገለጥ ነው። እሱን መጠበቅ ነው። እሱን የምንጠብቀው ደግሞ ስለሚወስደን ነው። ሊያኖረን ቃል ስለገባልን ነው። ሁለተኛ ጴጥሮስ 3 ከ4 እስከ 13 አያይዛችሁ አጥኑት። ሌላኛው እንግዲህ በዚህም ዙሪያ ላይ ተምረናል። በተለይ የቆሮንቶስን መጽሐፍ ስናጠና ስጋችን በተስፋ የሚያድር፣ የሙታን ትንሣኤ ያለን፣ ተነስተን ከክርስቶስ ጋር ለዘላለም የምንኖር እንጂ ሞተን የማንቀር እንደሆነ መጽሐፍ ቅዱስ ይነግረናል። ሌላው ተስፋ የምናደርገው ነገር እንደውም ያው ተምረናል። I think የምታስታውሱ ሰዎች 15 ከቁጥር 12 እስከ 19 ላይ ክርስቶስን ተስፋ ያደረግነው ለዚች ሕይወት ብቻ ከሆነ ከሰው ይልቅ የምናሳዝን ነን ይላል። የምናስበው ሞተን እንደምንቀር የምናስብ ከሆነ፣ በምድር ላይ ላለ ነገር ብቻ የምንፈልገው ከሆነ ክርስቶስን ምንኛ የከሰርን ነን። በፍጹም ለዛ ነገር ተስፋ አይደረግም እያለ ነው የሚያወራው። ነገር ግን የእኛ ተስፋ ብንሞት እንኳን የማይሞተውን ለብሰን የምንነሳ፣ ስጋችን በተስፋ የሚያድር የእግዚአብሔር ነን እንጂ ሞተን የማንቀር ነን። እንደዛማ ተስፋ ካደረግነው በጣም ምንኛ ሞኞች ነን፣ የምናሳዝን ነን ይላል። አንደኛ ተሰሎንቄ፣ ፓስተር ኤሎ ይህንንም ሲናገረው ነበር። አንደኛ ተሰሎንቄ 4:13 ላይ ተስፋ እንደሌላቸው እንደ ሌሎች እንዳታዝኑ ይላል። ሞተው ስለሚነሱ ሲናገር፣ ስለ ትንሳኤው ስለሚናገር ተስፋ እንደሌላቸው፣ ምክንያቱም አምርረን የምናዝን ከሆነ ተስፋ የለንም ማለት ነው። ረስተነዋል ማለት ነው እሱን ተስፋችንን። ስለዚህ እንደዛ እንዳታዝኑ ይላል። ስለዚህ ወገኖቼ፣ ክርስትናችን የታጨቀው፣ ደቀ መዝሙር ህይወታችን የታጨቀው በእነዚህ እውነቶች ነው። እነዚህን እውነቶች ነው ተስፋ አድርገን ስንቅ አድርገን ልንጓዝ የሚገባው። የህይወት ኮረጆቻችን ሁሉ መሙላት ካለባቸው ሊሞሉ የሚገቡ በእነዚህ እውነቶች ነው። በጣም እውነት ነው። እነዚህን ቃሎች በሙሉ እርግጠኛ ነኝ ብዙዎቻችሁ ሰምታችኋቸዋል። ግን በህይወታችን ደግሞ ሁልጊዜ ባዶ እየሆንን የእነዚህ እውነቶች መጥፋት ነው ክርስትናችን በዚህ ዘመን በጸና ነገር ላይ ቆሞ ጠንክሮ እንዳይሄድ የሚያደርገው። ምክንያቱም ተነቃቅለው ተነቃቅለው እንድንተከልባቸው የተፈለጉ ነገሮች መተከል የሚያስችሉባቸው ቦታዎች አይደሉም፣ መልህቅ መሆን የማይችሉ ናቸው። ቅድም እንዳልኳችሁ ነው። ዝና ላይ፣ ስም ላይ፣ ክብር ላይ፣ ገንዘብ ላይ እየተወሰድን ስንተከል እነሱ መሆን ስለማይችሉ፣ መልህቅ መሆን ስለማይችሉ በውሃ ላይ እንደሚናወጥ እንዳልጸና መርከብ ወዲና ወዲያ እያለን እንጠፋለን። በእነዚህ እውነቶች ላይ ግን ስንተከል ወገኖቼ፣ የእግዚአብሔር ቃል ስለሚል፣ ስለማምነው ቃሉን እኛን አጽንቶ ማቆም ይችላል። መልህቅ መሆን ይችላል። የዕብራውያኑም ላይ ኢየሱስ ክርስቶስን ማሰብ፣ እሱን በእሱ ያለን ተስፋ እንደ መልህቅ ነው የሚይዛችሁ ነው የሚለው። እሺ፣ በመጨረሻ ዕብራውያን 10:23 ላይ፣ እንዲሁ ዕብራውያን 10:36 ላይ የ10:23ን እናንብበው። I think የታመነ አምላክ ስላለ 10:23 ላይ ያው ባለፈው አንብቤዋለሁ። ከ19 ጀምሮ ላንብበው። እንግዲህ ወንድሞች ሆይ፣ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው ማለት በስጋው በኩል በከፈተልን አዲስና ሕያው መንገድ ነው። በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በንጹሕ ውሃ ታጥበን በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር እንቅረብ። እሱ ምንድነው? የተስፋን ቃል የሰጠን ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። እርስ በርሳችንም ለፍቅርና ለመልካም ስራ እንዴት እንደምንነቃቃ እናስብ ይላል። የተስፋን ቃል የሰጠን ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። ይሄ ተስፋ በኢየሱስ ክርስቶስ በመምጣቱ የተፈጸመ፣ ወደፊት ደግሞ ለእኛ የሚፈጸም፣ እሱ ይዞ ለዘላለም የሚያኖርበት ተስፋ ነው ያለን ተስፋ። ይሄ ተስፋ ወገኖቼ በጣም ቀላል አይደለም። በጣም ቀላል አይደለም። ምናልባት እስቲ ከቻልኩኝ ኔክስት መግቢያችን ላይ እንጀምረዋለን፣ ካልሆነም ራሳችሁ እዩት። ወደ 11 ስትሄዱ አንዳንዶች ይህንን ተስፋ ሊያዩት ተመኝተው ነበረ ይላል። በጣም ተመኝተው ግን በቃ አልደረሱበትም። ከሩቅ አይተው ተሳለሙት። እኛ ግን ውስጡ ስላለን you see በጣም ቀሎብን እንቸገራለን። ለአንዳንዶች እጅግ ሩቅ ነበረ፣ እጅግ ሩቅ። እግዚአብሔር ግን ለእኛ አቅርቦልን በእጃችን ላይ የሰጠን ስለሆነ፣ ይህን ተስፋ የሰጠ ደግሞ የታመነ ስለሆነ፣ ይህንን ተስፋ አጥብቀን እንያዝ። አዲስ ኪዳናችን ይህንን ነው የሚነግረን ወገኖቼ። እንዳልኳችሁ just keyword ኡን pick አድርጋችሁ ብታጠኑት ስለ ተስፋ አዲስ ኪዳን ላይ የሚነግረን በሙሉ እኔ አንዱም ጋራ ከምድራዊ ነገር ጋር ተጣብቀን እንድናልፍ የሚያስተምረንን አላየሁም። አንዱም ጋራ። ስለዚህ መጽሐፍ ቅዱስ ያላለንን ለምንድን ነው የምንቸገረው? ስለዚህ ተስፋችን በክርስቶስ ኢየሱስ የሆነ በመንፈስ ቅዱስ የታተመ የምንጠብቀውን ዘላለማዊ ሕይወት መውረስ ነው። ከዚህ ያነሰ ተስፋ በሕይወታችን እንደው እንዳይስበን፣ ሌላ ነገር ላይ ተስፋ እያደረግን እንዳንሳብ፣ ይሄ ሕይወት ግን ሁልጊዜ ከፍ ሊያደርገን ስንቅ ሆኖን የደቀ መዝሙር ሕይወታችንን እንድንፈጽም ጌታ ይርዳን። የታመነ የተረጋገጠ ተስፋ የሰጠን እግዚአብሔር ስላለ። እንዳልኳችሁ እንግዲህ next ጌታ ቢፈቅድ more of ወደ application በቀረበ መልኩ ተስፋ መቁረጥ ለምን ይከሰታል፣ እንዴት ልንቋቋመው እንችላለን? እውነታ ስለሆነ አንዳንድ ጊዜ አንዳንዴ ይሄ ህይወት ያደክማል፣ መድከም ይመጣልና ተስፋችንስ ሆኖ እንዲቀጥል ምን ብናደርግ ይሻላል የሚለውን የተወሰኑ ነገሮች እናያለን። ከፓስተር ኤሉ ጋር እንጸልይና እንጨርሳለን።